የአመፃ ልጅ፣ ትሬቨር ኖህ፣ ደቡብ አፍሪካዊ የልጅነት ታሪኮች። ትርጉም ጥላሁን ግርማ አንጎ። በድምፅ ያቀረብኩላችሁ መምህር አዳፍሮ አዳነ። የትሬቨር ኖህ የልጅነት ታሪክ 1። ሩጥ። አንዳንድ ጊዜ በታላላቅ የሆሊውድ ፊልሞች ውስጥ ባሉ ቀውጢ የአባሮሽ ትዕይንቶች ላይ ሰዎች እየበረረ ካለ መኪና ዘለው ሲወርዱ ወይም ሲወረወሩ አያለሁ። የዘለለው ወይም የተወረወረው ሰው ጥቂት ከተንከባለለ በኋላ ምንም ያልተፈጠረ ያህል አቧራውን ከልብሱ ላይ አራግፎ እየነጠረ ይሄዳል። ሁሌም ተመሳሳይ ነገሮችን በየፊልሞቹ ስመለከት በውስጤ የማይረቡ፣ እየበረረ ካለ መኪና ላይ በመወርወር የሚደርሰው ጉዳት በፊልሙ ዓለም ከሚታየው ጋር በምንም የሚገናኝ አይደለም እላለሁ። የ9 ዓመት ልጅ ሳለሁ ነበር እናቴ ከመኪና ላይ የወረወረችኝ። ዕለቱ እሁድ ነበር። ቀኑ እሁድ መሆኑን በእርግጠኝነት የምነግራችሁ ድርጊቱ የተከሰተው ከቤተ ክርስቲያን ወደ ቤት እየተመለስን ሳለ በመሆኑ ነው። በልጅነቴ እያንዳንዷ እሁድ ለእኔ ቤተ ክርስቲያን ማለት ነበረች። ከቤተ ክርስቲያን በጭራሽ ቀርተን አናውቅም። እናቴ አክራሪ ሃይማኖተኛ ነበረች። አሁንም እንዲሁ ናት። ሲበዛ ክርስቲያን ናት። ደቡብ አፍሪካውያን ልክ በሌላው ዓለም እንደሚገኙ የሀገሬው ቀደምት ነዋሪዎች የክርስትና ሃይማኖትን የወረሱት ከቅኝ ገዢዎቻቸው ነበር። ወረሱ ከሚለው ይልቅ ተጫነባቸው የሚለው አገላለጽ የተሻለ ይገልጸዋል። ነጮቹ ለሀገሬው ሰው ትዕዛዛዊ በሆነ መንገድ ወደ ኢየሱስ መጸለይ ይኖርባችኋል፣ ኢየሱስም ያድናችኋል ይሏቸዋል። የሀገሬው ሰዎችም ለነጮቹ እርግጥ ነው ኢየሱስ እንዲያድነን እንፈልጋለን፣ ከእናንተ እንዲያድነን። ለማንኛውም ዋናው ጉዳይ ይሄ ባይሆንም እስኪ ለዚህ ኢየሱስ ለምትሉት እድል እንስጠው በማለት መልሰውላቸዋል። ቤተሰቦቼ በሙሉ ሃይማኖተኞች ናቸው። እናቴ የጸናች የኢየሱስ ተከታይ ስትሆን አያቴ የክርስትና እምነቷን ከልጅነቷ ጀምራ ካደገችበትና የጦሆሳ ጎሳ ከሚከተለው የአያት ቅድመ አያቶቻችን መናፍስት የማነጋገር እምነት ጋር አዋህዳ ለማስኬድ ትሞክራለች። ለብዙ ጊዜ ጥቁር ደቡብ አፍሪካውያን የአያት ቅድመ አያቶቻቸውን እምነት ትተው ለምን ክርስትናን እንደተቀበሉ አይገባኝም ነበር። ይሁን እንጂ በይበልጥ ወደ ቤተ ክርስቲያን በተመላለስኩና በአጥቢያ ቤተ ክርስቲያናቱ ባሳለፍኩ ቁጥር የክርስትና ሃይማኖት አሰራር የበለጠ ይገለጽልኝ ጀመር። በአሜሪካ የሀገሬው ተወላጆች ተኩላ ወደሚባለው አውሬ ሲጸልዩ አረመኔዎች ይባላሉ። አፍሪካዊ ሆናችሁ ወደ አያት ቅድመ አያቶቻችሁ የሙት መናፍስት ከጸለያችሁ ኋላ ቀር ትባላላችሁ። ነገር ግን ነጮች ውሃን ወደ ወይን ወደ ቀየረው ሰው ሲጸልዩ ያኔ እርሱ ስልጣኔ ይባላል። በልጅነቴ በሳምንት ውስጥ ቢያንስ ለአራት ምሽቶች ከቤተ ክርስቲያን ወይም ከቤተ ክርስቲያን ጋር ከተያያዙ ጉዳዮች ተነጥዬ አላውቅም። ማክሰኞ ምሽት የጸሎት ፕሮግራም፣ ረቡዕ ምሽት የመጽሐፍ ቅዱስ ጥናት እንዲሁም ሐሙስ ምሽት የወጣቶች ፕሮግራም ይሆናል። አርብና ቅዳሜ እረፍት፣ የኃጢአት ክፍለ ጊዜ ልንለው እንችላለን። ሆኖ ያልፍና እንደገና እሁድ ጠዋት ወደ ቤተ ክርስቲያን እንሄዳለን። የምንሄድባቸውን ቤተ ክርስቲያኖች ሶስት ነበሩ። እናቴ ከሶስቱም ቤተ ክርስቲያኖች የተለያየ በረከት አገኛለሁ ትል ነበር። የመጀመሪያው ቤተ ክርስቲያን ደማቅ የሆነ የአምልኮ ዝማሬ ይቀርብበታል። ሁለተኛውና እናቴ የምትወደው ቤተ ክርስቲያን ጥልቅ የመጽሐፍ ቅዱስ ጥናት ይሰጥበታል። ሶስተኛው ቤተ ክርስቲያን ጥልቅ የስሜት ማዕበል ውስጥ የሚያሰጥም፣ የፈውስና አጋንንትን የማስወጣት አገልግሎት የሚሰጥበት እንዲሁም መንፈስ ቅዱስ በውስጣችሁ መስረጹን እንዲሰማችሁ የሚያደርግ ስፍራ ነበር። የአጋጣሚ ነገር ሆኖ ከአንዱ ቤተ ክርስቲያን ወደ ሌላኛው ስንመላለስ እያንዳንዱ ቤተ ክርስቲያን የራሱ የሆነ የዘር መለያ እንዳለው አስተውያለሁ። ደማቅ የሆነ የአምልኮ ዝማሬ የሚቀርብበት ቤተ ክርስቲያን የክልሶች፣ ጥልቅ የመጽሐፍ ቅዱስ ጥናት የሚሰጥበት ቤተ ክርስቲያን የነጮች ሲሆን ጥልቅ የስሜት ማዕበል ውስጥ የሚያሰጥም የፈውስና አጋንንትን የማስወጣት አገልግሎት የሚሰጥበት ቤተ ክርስቲያን ደግሞ የጥቁሮች ነበር። የክልሶቹ ቤተ ክርስቲያን ሬማ የመጽሐፍ ቅዱስ ቤተ ክርስቲያን ይባላል። ሬማ እጅግ ትልቅ፣ እጅግ ዘመናዊና ከተማ ቀመስ ቤተ ክርስቲያናት አንዱ ነው። የቤተ ክርስቲያኑ ፓስተር ሬይ ማኩሌይ ቀደም ሲል የሰውነት ቅርጽ ስፖርት ተወዳዳሪ የነበረ ሳቂታና የ cheerleader ስብዕና የተላበሰ ሰው ነበር።
ፓስተር ሬይ እንደ አውሮፓውያን አቆጣጠር በ1974 በተደረገው የአቶ ዓለም ወይንም Mister Universe ውድድር ላይ የተወዳደረና ሶስተኛ የወጣ ሲሆን፣ በውድድሩ ላይ አንደኛ የወጣው የታዋቂው የፊልም ተዋናይ አርኖልድ ሸዋዚንገር ነበር። ሬይ በየሳምንቱ ያለመታከት በመድረክ ላይ ክርስቶስን አሸናፊ ለማድረግ ጠንክሮ ይሰራል። የቤተ ክርስቲያኑ መቀመጫው የእግር ኳስ ስታዲየም አይነት ቅርጽ ያለው ሲሆን፣ ዘመናዊ የክርስቲያን ፖፕ መዝሙር የሚያቀርብ የሮክ ባንድ ነበረው። ሁሉም ሰው ከባንዱ ጋር አብሮ ይዘምራል። የመዝሙሩ ግጥም በትልቅ screen ለሁሉም ሰው እንዲታይ ሆኖ ስለሚለቀቅ የመዝሙሩን ግጥም አላውቅም ብሎ መጨነቅ የለም። በመሰረቱ የክልሶች የክርስቲያን የሙዚቃ ማዕከል ነበር ማለት ይቻላል። እዚያ ገብቼ ሳልደሰት የወጣሁበት ቀን ትዝ አይለኝም። የነጮቹ ቤተ ክርስቲያን ሮዝባንክ ዩኒየን የሚባል ሲሆን፣ ሀብታም ነጮች ብቻ በሚኖሩበት ሳንድተን በተባለ የጆሃንስበርግ ክፍል ይገኝ ነበር። ወደ ዋናው የአገልግሎት ስፍራ እንድንገባ ስለማልገደድ ቤተ ክርስቲያኑን እንደ ነፍሴ ወደው ነበር። እናቴ ወደ ዋናው የአገልግሎት ስፍራ ስትሄድ እኔ የወጣቶች ስፍራ ወደ ሆነው የሰንበት ትምህርት ቤት እሄዳለሁ። በዚያም እጅግ መሳጭ ታሪኮችን እናነባለን። የኖህና የጥፋት ውሃው ታሪክ ከስሜ ጋር ስለሚገናኝ ተመራጭ ታሪኬ ሊሆን እንደሚችል ማንም መረዳት አይከብደውም። ይሁን እንጂ ሙሴ ቀይ ባህርን የከፈለበት፣ ዳዊት ጎልያድን ያሸነፈበት፣ እንዲሁም ኢየሱስ ከቤተ መቅደስ ነጋዴዎችን በጅራፍ ገርፎ ያባረረበት እጅግ መሳጭ ታሪኮቼ ነበሩ። ያደግኩት የፖፕ ሙዚቃ እምብዛም በማይታወቅበት ቤት ውስጥ ነበር። እናቴ የቦይዝ ቱ ሜንን ዘፈን እንዳደምጥ አትፈቅድልኝም ነበር። ሌሊቱን ሙሉ ወንድ ልጅ ሴት ልጅን ደረቱ ላይ ለጥፎ የሚዘፍንበት አይነት ወሲብ ቀስቃሽ ዘፈኖችንም በጭራሽ እንዳደምጥ አይፈቀድልኝም። ወግኡዝ ከም አርዮስ። ጓደኞቼ ትምህርት ቤት ውስጥ End of the Road የተሰኘውን የቦይዝ ቱ ሜንን ዘፈን ሲዘፍኑ ብሰማም ምን እየተካሄደ እንደሆነ አላውቅም። ቦይዝ ቱ ሜንን በወሬ ወሬ ባውቃቸውም ማን እንደሆኑ አላውቅም። ሙዚቃ አውቃለሁ ካልኩም የቤተ ክርስቲያን መዝሙሮችን ብቻ ነበር። ስለ ኢየሱስ የተዘመሩ የምስጋና መዝሙሮችን ብቻ። ፊልምም ቢሆን ያው ነበር። እናቴ አእምሮዬ በወሲብና በአመፅ ፊልሞች እንዲመረዝ አትፈልግም። ስለሆነም መጽሐፍ ቅዱስ action ፊልሜ ነበር። ሳምሶን የጀግኖች ጀግናዬ ሲሆን ከሁሉም የሚበልጥ ጡንቸኛ፣ በአህያ መንጋጋ ሺህ ገዳይና እጅግ አስፈሪ ሰው ነበር። ቀስ በቀስ ጳውሎስን ታገኙታላችሁ። ወደ ኤፌሶን ሰዎች መልእክት ቢልክም ያሰበው አልተሳካለትም። ስለ ብሉይ ኪዳንና ስለ ወንጌሎችም ምን ታውቃለህ ብትሉኝ ከእያንዳንዷ ገጽ ምዕራፍና ቁጥር የምትፈልጉትን ጥቅስ ልጠቅስላችሁ እችላለሁ። በነጮች ቤተ ክርስቲያን ሁሌም በየሳምንቱ የመጽሐፍ ቅዱስ ጨዋታና ጥያቄና መልስ ውድድር ላይ አዳሜን በዝረራ ነበር የማሸንፋት። ማንም አይችለኝም። በመጨረሻም የጥቁሮች ቤተ ክርስቲያን አለ። ሁሌም የሆነ ቦታ ላይ የጥቁሮች ቤተ ክርስቲያን ፕሮግራም ይኖራል። ሁሉንም ሞክረናቸዋል። በከተማው ውስጥ ባለ ክፍት ቦታ ድንኳን ይጣልና ቤተ ክርስቲያን ይሆናል። ብዙ ጊዜ አያቴ ወደምታመልክበት የጥንት ሜቶዲስት ቤተ ክርስቲያን አጥቢያ እንሄዳለን። 500 የሚሆኑ አፍሪካውያን አያቶች ሰማያዊና ነጭ ዩኒፎርማቸውን ለብሰውና መጽሐፍ ቅዱሳቸውን ታቅፈው በአፍሪካ የፀሐይ ንዳድ በትዕግስት ሲቃጠሉ ይውላሉ። የጥቁሮች ቤተ ክርስቲያንም ምኑም አይመችም። መዋሸት አይኖርብኝም። ምንም አይነት የአየር ማቀዝቀዣ ወይም አየር ማስገቢያ የለውም። እንደ ክልሶች ቤተ ክርስቲያን የግጥም ማሳያ screen ም አልነበረውም። በነጮች ቤተ ክርስቲያን ለ3 ሰዓታት ስንቆይ ለአንድ ሰዓት ያህል እንኳን የቆየሁ አይመስለኝም። ምን አለፋችሁ ቆይታዬ ገብቶ የመውጣት ያህል ይቀለኝ ነበር። በአንጻሩ አያቴ ወደምታመልክበት ቤተ ክርስቲያን ለ3 ወይም ለ4 ሰዓታት ስቆይ የሰዓቱ መንቀርፈፍ ለዝንተ ዓለም የቆየው ያህል ይሰማኛል። በጥቁሮች ቤተ ክርስቲያን ሰዓቱ ለምን እንደሚንቀራፈፍና ለምን ለዝንተ ዓለም የቆየሁ እንደሚመስለኝ ለመመርመር ሞክሬ ነበር። ጊዜ ይቆማልን? ከቆመስ ለምንድን ነው በጥቁሮች ቤተ ክርስቲያን ውስጥ የሚቆመው ብዬ ብዙ ጊዜ ራሴን ጠይቄያለሁ። በዚህ ሂደት ለእነዚህ ጥያቄዎች ለራሴ የሰጠሁት መልስ ጥቁሮች ብዙ ስለተሰቃየን ከክርስቶስ ጋር ብዙ ሰዓት ማሳለፍ ስለሚጠበቅብን የሚል ነበር። እናቴ እዚህ የምመጣው ለሳምንት የሚበቃኝን በረከት ለመውሰድ ነው ትል ነበር።
ስታርባክስ የቡና መሸጫ ሱቅ ብዙ ለተጠቀሙ ደንበኞች ብዙ የሽልማት ካርድ እንደሚሰጠው ሁሉ እናቴ በቤተ ክርስቲያን ውስጥ ለሰዓታት ስለቆየች ብዙ በረከት የምታገኝ ይመስላት ነበር። ይሁን እንጂ የጥቁሮች ቤተ ክርስቲያን አንድ ጸጋ አላጣም። እንደምንም ለ3ና ለ4 ሰዓታት ያክል ታግሼ ከቆየሁ ፓስተሩ አጋንንት ሲያወጣ የማየት እድል ይኖረኛል። አጋንንት የያዛቸው ሰዎች እንዳበደ ሰው ብቻቸውን እየለፈለፉ ወዲያ ወዲህ መሯሯጥ ይጀምራሉ። ወዲያው በቤተ ክርስቲያኑ ውስጥ ባሉ ጠባቂዎች አንገታቸውን ታንቀው ወደ ፓስተሩ ይቀርባሉ። ፓስተሩ ጭንቅላታቸውን ይዞ በኃይል እየወዘወዘ "አንተ እርኩስ መንፈስ በጌታ በኢየሱስ ስም ውጣ" በማለት ምዕመኖቹን ያሰቃያቸዋል። ኃይለኝነት ከፓስተር ፓስተር ቢለያይም ሁሉንም አንድ የሚያደርጋቸው አጋንንቱ ሳይለቅና ምዕመኑ አቅም አጥቶና ተዝለፍልፎ በመድረኩ ላይ እስኪወድቅ ድረስ ያለመተዋቸው ነበር። አጋንንት የያዘው ሰው የግድ መውደቅ አለበት። ካልወደቀ ኃይለኛ አጋንንት ይዞታል ተብሎ ስለሚታሰብ ፓስተሩም ጉልበቱን ጨምሮ ይመጣበታል። አንድ ልነግራችሁ የምችለው ነገር ጠንካራ የአሜሪካ እግር ኳስ ተከላካይ ብትሆኑ እንኳን ለፓስተሩ ምንም ችግር አይፈጥርበትም። በቁማችሁ ይዘራችኋል። ያንተ ያለህ ደስ የሚል ትዕይንት ነበር። ይሁን እንጂ የክርስቲያን ባንዱን፣ በድርጊት የተሞሉ ታሪኮቹን፣ ጉልበተኛውን አዳኝ ፓስተር እንዲሁም ሁሉንም ቤተ ክርስቲያኖች እወዳቸዋለሁ። የማልወደው ቤተ ክርስቲያኖቹ ዘንድ ለመድረስ የሚፈጅብን ረጅም ጊዜ ነበር። በምጓዘው መንገድ ምክንያት ቤተ ክርስቲያኖቹ የዓለም ዳርቻ እየሄዱ ያህል ይርቁብኝ ነበር። የምንኖረው በጆሃንስበርግ አቅራቢያ በምትገኝ ኤደን ፓርክ በተባለች መንደር ሲሆን ነጮች ቤተ ክርስቲያን ለመድረስ 1 ሰዓት፣ ክልሶች ቤተ ክርስቲያን ለመድረስ ሌላ 45 ደቂቃዎች፣ ሶዌቶ ወደሚገኘው የጥቁሮች ቤተ ክርስቲያን ለመድረስ ደግሞ ተጨማሪ 45 ደቂቃዎች ያስፈልጉናል። በእንቅርት ላይ ጆሮ ደግፍ እንዲሉ አንዳንዴ ልዩ የምሽት አገልግሎት ለመታደም በድጋሚ ወደ ነጮች ቤተ ክርስቲያን እንመለስ ነበር። ውድቅት ላይ ወደ ቤት ስንመለስ እንደ ሞት የከበደ እንቅልፍ ይዞኝ ጭልጥ ይላል። ከመኪና ላይ የተወረወርኩበት ያልተባረከ ዕለተ ሰንበት አጀማመሩ እንደ ማንኛውም እሁድ ነበር። እናቴ ከእንቅልፌ ቀስቅሳ ቁርሴን የበቆሎ ገንፎ ከሰራችልኝ በኋላ የ9 ወር ዕድሜ ያለውን ታናሽ ወንድሜ አንድሪውን እስክታለባብስ ድረስ ገላዬን ታጠብኩ። ዝግጅታችንን ጨርሰን መኪናዋ ውስጥ ብንታጨቅም መኪናዋ አልነሳለች። እናቴ በነፃ ሊባል በሚችል ዋጋ የገዛቻት ብዙውን ጊዜ የምትበላሽ ሰባራና አሮጌ ቮልስዋገን ቢትል መኪና ነበረቻት። በዚያች ጦሰኛ መኪና ምክንያት እስከ ዛሬ ድረስ ያገለገለ መኪና ያስጠላኛል። በሕይወቴ የተበላሹብኝ ነገሮች በሙሉ ካረጀች መኪና ጋር ይያያዛሉ። ያገለገለች መኪና ትምህርት ቤት እንዳረፍድና በማርፈዴም እንድቀጣ፣ መንገድ ላይ በብልሽት ምክንያት እንድቆም፣ እንዲሁም እናቴ ባል እንድታገባ ምክንያት ሆናለች። ያቺ ከርካሳ ቮልስዋገን ባትበላሽ ኖሮ መካኒክ ፍለጋ ጋራዥ ባልተመላለስንና ለእናቴ ባል ለእኔ የእንጀራ አባቴ የሆነውን ለዘመናት ያሰቃየንንና በመጨረሻም የእናቴን ጭንቅላት በጥይት የቦረደሰውን ሰው ባልተዋወቅን ነበር። በዚህ ምክንያት በሕይወት ዘመኔ ዋስትና ያላት አዲስ መኪና ብቻ ልገዛ ለራሴ ቃል ገብቻለሁ። ቤተ ክርስቲያን የመውደዴን ያህል በየሳምንቱ ከክልሶች ቤተ ክርስቲያን ወደ ነጮች፣ ከነጮች ቤተ ክርስቲያን ወደ ጥቁሮች የማደርገው የ9 ሰዓታት ምልልስና ቆይታ ትክት ይለኝ ነበር። በቤት መኪና ከባድ የሆነው ምልልስ በሕዝብ ትራንስፖርት ሲሆን ደግሞ ድካሙ እጥፍ ድርብ ይሆንብኛል። እናም ያን ቀን ቮልስዋገኗ አልነሳም ብላ ስትለግም በሆዴ "እሰይ አትነሺ፣ ቤት ነው የምንውለው በይ፣ ቤት ነው የምንውለው በይ" እያልኩ አሟረትሁ። ከዚያም ቀስ ብዬ የእናቴን ፊት ገልመጥ ሳደርግ ተስፋ ባለመቁረጥ ጥርሷን ነክሳ ስለነበር አስቸጋሪና ረጅም ቀን ከፊቴ እንደሚጠብቀኝ አወቅሁ። ወዲያው "ተነስ፣ ሚኒባስ ይዘን እንሄዳለን" አለችኝ። እናቴ የሃይማኖተኛነቷን ያህል ግትርም ነበረች። ሰዎች የመኪና መበላሸት የመሳሰሉ እንቅፋቶች ቢገጥሟቸው እቅዳቸውን ይሰርዛሉ። እናቴ ግን ያቀደችውን ነገር ለማሳካት ይበልጥ እልህ ይይዛታል። "ይሄ የሰይጣን ስራ ነው። ሰይጣን ቤተ ክርስቲያን እንድንሄድ አልፈለገም። ስለሆነም ሚኒባስ ይዘን እንሄዳለን" በማለት የተበላሸችውን መኪና ኮነነች። ሁሌም የእናቴን ከእምነት ጋር የተገናኘ የተጋነነ ንግግር ስሰማ በተቻለኝ መጠን ከአክብሮት ጋር ሐሳቧን ልሞግት እሞክራለሁ። ምናልባት አምላክ ዛሬ ቤተ ክርስቲያን እንዳንሄድ ፈልጎ ቢሆንስ መኪናዋ እንዳትሰራ ያደረገው? አምላክ እንደ ቤተሰብ አርፈን እንድንውል ፈልጎ ሊሆን ይችላል። ምክንያቱም በዕለተ ሰንበት እንኳን እኛና አምላክም አርፎ ነበር አልኋት። ምን? ትሬቨር፣ ሰይጣን ነው ይህንን የሚያናግርህ አለችኝ። አይደለም፣ ኢየሱስ አልፈቀደም። ኢየሱስ ቢፈቅድ ኖሮ ስንጸልይ መኪናዋ መስራት ነበረባት። የጌታ ፍቃድ ስላልሆነ ነው። ስለዚህ አይደለም ትሬቨር፣ አንዳንድ ጊዜ ኢየሱስ እንደ ኢዮብ ፈተና ማለፍ ትችል እንደሆነ ለማየት እንቅፋቶችን ከፊትህ ያስቀምጣል። እናም ይሄ ፈተና ሊሆን ይችላል። አዎንማ፣ ምናልባትም እኮ አምላክ የገጠማቸውን ችግር በጸጋ ተቀብለው ቤት በመሆን የአምላክን ጥበብ እያመሰገኑ ይውሉ ይሆን ብሎ ሊፈትነን ፈልጎም ሊሆን ይችላል። በጭራሽ፣ ይህንን ሰይጣን ነው የሚያናግርህ። በል አሁን ሂድና ልብስህን ቀይር። ግን እኮ እማ። ትሬቨር፣ ሱንኬላ አለችኝ። ሱንኬላ አንድ ቃል ቢሆንም በአንድ ጊዜ ብዙ መልእክቶችን ማስተላለፍ ይችላል። ቃሉ በአንድ ጊዜ ባትንቀኝ ይሻልሃል፣ ብንከባበር ይሻላል እና አድርገውና ሞክረኝ የሚል ትዕዛዝም ማስፈራሪያም የሆነ መልእክት ያስተላልፋል። የጦሆሳ ጎሳ ተወላጅ የሆኑ ወላጆች ብዙ ጊዜ ልጆቻቸውን ለማስፈራራት ይጠቀሙበታል። ሁሌም ይህንን ቃል ስሰማ ከእናቴ ጋር ያለኝ ንግግር ማክተሙን አውቃለሁ። አንድ ተጨማሪ ቃል ከተነፈስኩ መጠለዝ አምሮኛል ማለት ነው። በወቅቱ ማርቬል ኮሌጅ የተባለ የካቶሊክ የግል ትምህርት ቤት እማር ነበር። በዓመቱ በሚከበረው የስፖርት በዓል በተማሪዎች መካከል የሚደረገውን የሩጫ ውድድር የማሸንፈው እኔ ስሆን በእናቶች መካከል የሚደረገውን ፉክክር በየዓመቱ የምታሸንፈው እናቴ ነበረች። የማሸነፋችን ሚስጥር ምንድን ነው? ሚስጥሩ እናቴ ሁሌም ሳበሳጫት በካልቾ ልትጠልዘኝ ስታባርረኝ እኔም በካልቾ ላለመጠለዝ እፈተለክ ስለነበረ ነው። ማንም የእኔንና የእናቴን ያህል ሊሮጥ አይችልም። እናቴ ና ወዲህ ቅጣትህን ተቀበል የምትል አይነት ሳትሆን ያለሁበት ቦታ ድረስ መጥታ ዋጋዬን በነፃ ልትሰጠኝ የምትችል ነበረች። ጎበዝ ወርዋሪም ነበረች። ስትናደድ እጇ የገባውንና አጠገቧ ያገኘችውን ዕቃ ትወረውራለች። የሚሰበር ነገር ከወረወረችብኝ የተወረወረውን ነገር ቀልቤ ማስቀመጥ ኃላፊነት አለብኝ። ዕቃው ከተሰበረ የእኔ ስህተት ተደርጎ ይቆጠራል። ካልቾውም የዛኑ ያህል ይበረታብኛል። የአበባ ማስቀመጫ ከወረወረችብኝ ቀልቤ አስቀምጥና መሮጥ እጀምራለሁ። አእምሮዬ በሽርፍራፊ ሰከንድ ሁለት ነገር ማሰብ ይኖርበታል። የተወረወረው ዕቃ ዋጋ ያለው ነገር ነው? አዎ። ተሰባሪ ነው? አዎ። እንዳይሰበር ቀልበህ አስቀምጥ። ከዚያም ሩጥ። እኔና እናቴ የቶም እና የጄሪ አይነት ግንኙነት ነበረን። እርሷ ጥብቅ ስርዓት አክባሪ ስትሆን እኔ ደግሞ ቀበጥና ባለጌ ልጅ ነበርሁ። ዕቃ እንድገዛ ወደ መደብር ስትልከኝ ወተትና ዳቦ ገዝቼ ወደ ቤት እንደመመለስ በመልሱ እዚያው መደብሩ ውስጥ አርኬድ የሚባል ጨዋታ እጫወትበታለሁ። የቪዲዮ ጨዋታ እንደ ነፍሴ ነበር የምወደው። Street Fighter የተባለውን የቪዲዮ ጨዋታማ የሚችለኝ አልነበረም። በአንድ ነጠላ ጨዋታ ሳልፎርሽ ቀኑን ሙሉ ልጫወት እችላለሁ። ማሽኑ ውስጥ ሳንቲም ጨምሬ መጫወት እጀምርና ሳይታወቀኝ ጊዜው ይነጉዳል። ከዚያም ቀበቶ የያዘች ሴት ከኋላዬ ስትቆም ከተመስጦዬ እነቃለሁ። ከዚያ በኋላ የሩጫ ውድድር ይጀመራል። እንደምንም በበሩ እወጣና በአቧራማዎቹ የኤደን ፓርክ መንገዶች እንደ 100 ሜትር ሯጭ አንገቴን አቀርቅሬ አቀጣጥነዋለሁ። አጥሮችን እየተንጠላጠልኩ በየጓሮው እንደ አይጥ እሽሎከሎካለሁ። ይሄ ለአካባቢው ነዋሪ የተለመደ ትዕይንት ነበር። ትሬቨር የተባለ ልጅ ከገሃነም እንዳመለጠች የሌሊት ወፍ እየበረረ ካለፈ እናቱ ከኋላው እየሮጠች እንደሆነ ጎረቤትና የሰፈሩ ነዋሪ በሙሉ እርግጠኛ ነበር። እናቴ ታኮ ጫማ ተጫምታ እንኳን እንደ 100 ሜትር ሯጭ ትስፈነጠር ነበር። የምሯን ተናዳ ልትይዘኝ ፈልጋ ከሆነ በፍጥነት መሮጧን ሳታቋርጥ ጫማዋን የማውለቅ ጥበብ ነበራት። ይህንን አስገራሚ ጥበብ የምታከናውነው ተረከዟንና ታኮ ጫማዋን በመጠቀም ሲሆን ይህንን ስታደርግ ታኮ ጫማዋ አየር ላይ እንደ እርግብ መብረር ይጀምራል። ድርጊቱን ሁሌም ያለምንም ስህተት ትከውነው ነበር። ጫማዋ አየር ላይ እየበረረ መሆኑን ስመለከት አሁን የንፋስ ፍጥነት ላይ ሆናለች እላለሁ። ልጅ እያለሁ ሁሌም አሯሩጣ ትይዘኝ ነበር።
ይሁን እንጂ እያደግሁ ስሄድ ፈጣን ሯጭ ስለሆንኩባትና አሯሩጣ እንደማትይዘኝ ስትረዳ ከሩጫ ይልቅ ብልጠቷን ወደ መጠቀሙ አዘነበለች። እያባረረችኝ እንደማመልጣት ካወቀች የራሷን ልጅ "ቁም ሌባ" በማለት እየጮኸች ትከተለኛለች። በደቡብ አፍሪካ ሰዎች ብዙሃኑ በተስማማባቸው ጉዳዮች ላይ ካልሆነ በስተቀር በሌላ ሰው ጉዳይ ውስጥ ለመግባት እምብዛም አይፈልጉም። ብዙሃኑ በተግባባበት ጉዳይ ላይ ግን ሁሉም ተረባርቦ ይሳተፋል። ስለሆነም ሰዎች በጉዳዩ ላይ ጣልቃ እንዲገቡ ከፈለገች "ሌባ ሌባ" በማለት ትጮኻለች። ስለ እኔና ስለ እናቴ የማያውቁ ሰዎች ሊይዙኝ ይሞክራሉ። አንዳንዶቹም ቸክለው ሊጥሉኝ እግራቸውን ይሰነዝራሉ። እኔም "ሌባ አይደለሁም፣ ልጇ ነኝ" በማለት እንዳይዙኝ እየወተወትሁ፣ አልሰማ ካሉኝም እየገፈተርኳቸውና እየሸወድኳቸው መሮጤን እቀጥላለሁ። ያን እሁድ ጠዋት ማድረግ ከምፈልገው የመጨረሻው ነገር በተሳፋሪ በታጨቀ ሚኒባስ ውስጥ መሳፈር የነበረ ቢሆንም እናቴ "ሱንኬሄላ" ካለችኝ በኋላ የእኔ ጉዳይ ያለቀለት እንደሆነ አወቅሁ። እናቴ ታናሽ ወንድሜን ታቅፋ ከቮልስዋገኗ ወጥተን ትራንስፖርት ለመያዝ ሄድን። ኔልሰን ማንዴላ ከእስር ቤት ሲፈታ የ5 ወይም የ6 ዓመት ልጅ ነበርኩ። በቴሌቪዥን እንዳየሁት የተፈታ ጊዜ ሁሉም ሰው ተደስቶ እንደነበር አስታውሳለሁ። ለምን ደስ እንዳለን ባላውቅም ሁላችንም ደስ ብሎን ነበር። ምንም እንኳን ዝርዝር ጉዳዩ ስለምን እንደሆነ ባይገባኝም የሆነ አፓርታይድ የሚባል ነገር እንደነበረ፣ እርሱ ሊያበቃ እንደሆነና መውደቁም ትልቅ የምስራች እንደሆነ ነግረውኛል። ትዝ የሚለኝና መቼም የማልረሳው ነገር ቢኖር የአፓርታይድን ማብቃት ተከትሎ ከባድ ረብሻ መቀስቀሱን ነበር። አንዳንድ ጊዜ ዲሞክራሲ በአፓርታይድ ላይ የተቀዳጀው ድል ደም አልባ አብዮት ነው ሲባል እሰማለሁ። በእርግጥ የጥቂት ነጮች ደም ብቻ በማፍሰሱ ደም አልቦ ነበር። ይሁን እንጂ የጥቁሮች ደም በደቡብ አፍሪካ ጎዳናዎች ላይ እንደ ጎርፍ ፈሷል። አፓርታይድ አገዛዝ እንዳበቃ ጥቁር መሪ ልናገኝ እንደሆነ ብናውቅም የትኛው ጥቁር የሚለው የሁሉም ጥያቄ ነበር። በኢንካታ ነጻነት ፓርቲና በአፍሪካ ናሽናል ኮንግረስ ANC መካከል ለስልጣን የሚደረግ ሽኩቻ ምክንያት የማያባራና ውስብስብ የፖለቲካ ፍጭትና ተቃርኖ ተፈጠረ። በሁለቱ ፓርቲዎች መካከል ያለው የፖለቲካ ልዩነት ውስብስብ ቢሆንም በቀላሉ ለማስቀመጥ ያህል በዙሉና በጦሆሳ ጎሳዎች መካከል ያለውን ጦርነት በውክልና መዋጋት ነበር። ኢንካታ በአብዛኛው ከዙሉ ብሔረሰብ የተወከለ የጦረኞችና የጎሰኞች ስብስብ ሲሆን ANC የተለያዩ ብሔረሰቦች የተወከሉበት ጥምር ፓርቲ ቢሆንም በወቅቱ የነበሩ አብዛኞቹ የፖለቲካ መሪዎች ከጦሆሳ ብሔረሰብ የተገኙ ነበሩ። ፓርቲዎቹ ለሰላም አብረው ከመቆም ይልቅ አንዳቸው በአንዳቸው ላይ በመነሳሳት ለመናገር የሚያሳፍሩ የጭካኔ ድርጊቶችን ፈጽመዋል። በሀገሪቱ በተነሳ ታላቅ ግርግርና ረብሻ ምክንያት በሺዎች የሚቆጠሩ ሰዎች ተገደሉ። በወቅቱ ግለሰብ በመያዝ፣ እጁን በማሰር፣ ትከሻው ላይ ጎማ በማስገባትና ቤንዚን በማርከፍከፍ በሕይወት እያለ የማቃጠል ድርጊት ወይም neck lacing እጅግ እየተለመደ ሆነ። ድርጊቱን ANC ኢንካታ ላይ ፈጽሞታል። ኢንካታም ANC ላይ ደግሞታል። ወደ ትምህርት ቤት ስሄድ ተቃጥሎ ወደ ከሰልነት የተቀየረና በመንገድ ላይ የተተወ ሰው ቅሪተ አካል አይቻለሁ። ማታ ማታ ከእናቴ ጋር ጥቁርና ነጭ ቴሌቪዥናችንን ከፍተን ስንመለከት ዜናዎቹ በሙሉ በደርዘን የሚቆጠሩ ሰዎች ተገደሉ፣ 50 የሚደርሱ ሰዎች ተገደሉ፣ በመቶዎች የሚቆጠሩ ሰዎች ተገደሉ የሚሉ ነበሩ። ኤደን ፓርክ ኢንካታና ANC በአስደንጋጭ ሁኔታ ከተጋጩባቸው ከሰፋፊዎቹ የኢስትራንድ፣ ቶኮዛና ካትለሆንግ ታውንሺፖች ብዙም የራቀ አልነበረም። በእነዚህ አካባቢዎች ቢያንስ በወር አንድ ጊዜ እናልፍ ነበር። በአካባቢዎቹ ስናልፍ ሁሌም በእሳት የጋዩ ቤቶችን እንዲሁም በመቶዎች የሚቆጠሩ አመፀኞችንና ተቃዋሚዎችን በመንገድ ላይ ሲረብሹ እንመለከት ነበር። እናቴ መኪናዋን ዳር አስይዛ የመኪናዋን ፍጥነት ቀንሳ በረብሸኞቹና በሚቃጠሉ ጎማዎች በተዘጉ ጎዳናዎች አጠገብ በዝግታ ታልፋለች። በሕይወቴ እንደ ጎማ የሚቃጠል ነገር አይቼ አላውቅም። ጎማ ሲነድ ከምታስቡት በላይ በቁጣ ተሞልቶ ይንበለበላል። በሚነዱ ጎማዎች በተዘጉ መንገዶች አጠገብ ስናልፍ በዳቦ መጋገሪያ ምድጃ ውስጥ የምናልፍ ያህል የሙቀቱ ወላፈን ይገርፈኛል። በዚህ ምክንያት ለእናቴ ሰይጣን ገሃነም ውስጥ ጎማ የሚያነድ ይመስለኛል እላት ነበር። ሁሌም ረብሻ ሲነሳ ጎረቤቶቻችን በሙሉ በራቸውን ከርችመው ከቤት የማይወጡ ሲሆን ይህ ሕግ ለእናቴ አይሰራም። ቀጥ ብላ ከቤቷ ትወጣና የተዘጉት መንገዶች አካባቢ ደርሰን በረባሾቹ አጠገብ ስናልፍ አሳልፉኝ፣ በዚህ ጉዳይ ውስጥ የለሁበትም፣ ምንም የሚያገባኝ ነገር የለም በሚል አኳኋን ታያቸዋለች። በአደጋ ፊት ሁሌም የማትበገር ነበረች። ይህ ነገሯ ሁሌም ይገርመኛል። በቤታችን አጠገብ ጦርነት ቢካሄድ እንኳን የምትሰራው ነገርና የምትሄድበት ቦታ አታጣም። ይሄ ተመሳሳይ የመረጋጋት ጸባይዋ ነበር መኪናዋ ብትበላሽ እንኳን ከቤተ ክርስቲያን እንዳትቀር የሚያደርጋት። 500 ነውጠኛ ሰልፈኞች ጎማ እያነደዱ መንገድ ዘግተው በኤደን ፓርክ አውራ ጎዳና ሰልፍ ቢወጡ እናቴ ልብስህን ልበስ፣ ስራ መሄድ አለብኝ፣ አንተም ትምህርት ቤት መሄድ ይኖርብሃል ትለኛለች። እማ ብቻሽን አትፈሪም እንዴ? እነርሱ እኮ ብዙ ናቸው እላታለሁ። ማሬ ብቻዬን እኮ አይደለሁም፣ ዙሪያዬ በገነት መላእክት ተከቧል። ጥሩ ነው፣ መላእክቱን በዓይናችን ብናያቸው ጥሩ ነበር። ምክንያቱም ነውጠኞቹ መላእክት በዙሪያችን ስለመኖራቸው ሊያውቁ አይችሉም እላታለሁ። እንዳልፈራ ትነግረኛለች። በሕይወት ዘመኗ ስትለው የኖረችውን የመጽሐፍ ቅዱስ ጥቅስ ትደግምልኛለች። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል ትለኛለች። በጭራሽ ፈርታ አታውቅም። መፍራት በሚገባት ሁኔታ ውስጥ እንኳን ስትፈራ አይቻት አላውቅም። በዚያ ገደቢስ ዕለተ ሰንበት ዙረታችን እንደ ወትሮ ሁሉ በነጮቹ ቤተ ክርስቲያን ተጠናቀቀ። ከሮዝባንክ ዩኒየን ስንወጣ በጣም ጨልሞና ብቻችንን ቀርተን ነበር። በሚኒባስ ከክልስ ቤተ ክርስቲያን ጥቁር ቤተ ክርስቲያን፣ ከጥቁር ቤተ ክርስቲያን ነጭ ቤተ ክርስቲያን ባደረግናቸው ምልልሶች በጣም ከመድከሜ የተነሳ ሰውነቴ ዝሏል። ሰዓቱም ከምሽቱ 3 ሰዓት ገደማ ሆኗል። በወቅቱ በነበረው ግርግርና ረብሻ ምክንያት ማንም ሰው ውጪ ማምሸት አይፈልግም። በኦክስፎርድ መንገድ ጄሊኮ ጎዳና የነጭ ሀብታሞች ሰፈር እምብርት ቆመን ሚኒባስ መጠበቅ ጀመርን። ይሁን እንጂ በመንገዱ ላይ የሚኒባስ ዘር አይታይም። መንገዱ ጭር ብሎ ነበር። ወደ እናቴ ዞሬ አየሽ፣ አሁን አምላክ ቤት እንድንውል ለምን እንደፈለገ ገባሽ ብዬ ልለክፋት ፈልጌ የነበረ ቢሆንም የእናቴ ፊት ላይ የማየው ነገር ከመናገር ይልቅ ዝም ብል እንደሚሻል ነገረኝ። ብዙ ጊዜ እናቴን በነገር እወጋት የነበረ ቢሆንም ይህ ቀን ከእነዚህ ቀናቶች አንዱ አልነበረም። መንገድ ላይ ቆመን ለረጅም ሰዓት ብንጠብቅም ሚኒባስ ሊመጣ አልቻለም። በአፓርታይድ ስርዓት መንግስት ለጥቁሮች የህዝብ ትራንስፖርት አገልግሎት ባይሰጥም ነጮቹ ወለላቸውን እንድንወለውልላቸውና የመጸዳጃ ቤታቸውን እንድናጸዳላቸው ይፈልጉን ነበር። ፍላጎት የፈጠራ ወላጅ ናት እንደሚባለው ጥቁሮች የራሳቸውን ኢ መደበኛ የትራንስፖርት ማጓጓዣ ስርዓት ያበጁ ሲሆን የትራንስፖርት ማጓጓዣዎቹ በግል ማህበራት የተያዙና ሙሉ በሙሉ ከህግ እውቅና ውጪ የሚሰሩ ነበሩ። ሚኒባሶቹን የሚቆጣጠራቸው አካል ስለሌለ ወደ ተደራጀ የውንብድና ቡድን ተቀይረዋል። የተለያዩ ቡድኖች የተለያዩ መስመሮችን ስለሚያስተዳድሩ መስመራቸውን ለማስከበር እርስ በእርሳቸው ይጣላሉ። ስራው በመደለያ በጉልበትና በድብቅ የሚሰራ ሲሆን ብዙ ግጭቶች ስላሉ እነዚህን ግጭቶች ለማስወገድ ገንዘብ መክፈል ግድ ይላል። በዚህ ስርዓት ውስጥ ተሳስታችሁ እንኳን የእናንተ ባልሆነ መስመር ተሳፋሪ መጫን አይኖርባችሁም። የሌላ ቡድን መስመር ላይ በድብቅ ተሳፋሪ የጫኑ ሹፌሮች ይገደላሉ። እነዚህ ቁጥጥር የማይደረግባቸው ሚኒባሶች አስተማማኝም አልነበሩ። ሲመጡ ይመጣሉ፣ ካልመጡም ይቀራሉ። ለምን ቀራችሁ ብሎ የሚቀጣቸው አካልም አልነበረም። በሮዝባንክ ጎዳና እንቅልፌ በቁሜ አዳፍቶ ሊጥለኝ ምንም አልቀረውም። ይሁን እንጂ ሚኒባስን የበላ ጅብ አልጮህ በማለቱ ትንሽ እንደቆየን እናቴ በእግር እንሂድ አለችኝ። የምንችለውን ያህል በጣም ረጅም ርቀት በእግራችን ተጓዝን። በመጨረሻም አንድ መኪና በአጠገባችን ሲያልፍ አቁሞልን ልሸኛችሁ ስላለን መኪናው ውስጥ ገባን። መኪናው ውስጥ ገብተን 10 ጫማ መጓዛችን እንጃ አንድ ሚኒባስ ከጫነን መኪና ፊት ቀድሞ መንገድ ዘግቶበት ቆመ። የዙሉ ተወላጅ የሆነ ሹፌር ኢዩሳ የተባለ ባህላዊ የጦር መሳሪያውን ይዞ ወረደ። መሳሪያው በተለምዶ የሰዎችን ራስ ቅል ለማፍረሻነት ይውላል። ሹፌሩና ተሳፋሪ መጫኛ ውስጥ የነበረው ጓደኛው ተያይዘው ወደ እኛ መጡ። ሊፍት የሰጠንን ሰው በጋቢናው በኩል አንገቱን አንቀው ጎትተው ካወረዱት በኋላ በመሳሪያቸው ፊቱን እየቧጠጡ ደንበኞቻችንን ለምን ሰረቅህ፣ ለምን ተሳፋሪ ጫንህ እያሉ ያዋክቡት ጀመር። በዚህ ጊዜ ሰዎች ሲገደሉ ስላየው ሰውየውን እንደሚገድሉት ምንም አልተጠራጠርኩም። ይሁን እንጂ እናቴ ጣልቃ ገብታ ስሙ፣ አድምጡኝ፣ ሊረዳኝ አስቦ ነው፣ ልቀቁት ያው ከመኪናው ላይ ወርደናል፣ ከእናንተ ጋር እንሄዳለን። በመጀመሪያም ከእናንተ ጋር ለመሄድ ፈልገን ጠብቀናችሁ ነበር ካለቻቸው በኋላ ከነበርንበት መኪና ወርደን ሚኒባሱ ላይ ተሳፈርን። መኪናው ውስጥ የነበርን ብቸኛ ተሳፋሪዎች ነበር። የደቡብ አፍሪካ ታክሲ ሹፌሮች ከአመፀኛነታቸውና ከዱርይነታቸው ባሻገር መኪናቸውን እየነዱ ተሳፋሪን በመሳደብና በማንጓጠጥ የታወቁ ነበሩ። ይህ ግልፍተኛ ሹፌር መንገድ እንደጀመርን እናቴን ባሏ ያልሆነ ሰው መኪና ውስጥ መገኘት ምን ማለት እንደሆነ ያስተምራት ጀመር። እናቴም ከማንም መንገደኛ ትምህርት የምትቀበል ሴት ስላልነበረች ጉዳዩ እንደማይመለከተውና የራሱ ጉዳይ ላይ እንዲያተኩር ነገረችው። እናቴ በጦሆሳ ቋንቋ ማውራቷን ሲያውቅ እንደ እብድ አደረገው። የዙሉ ወንዶች ራሳቸውን ከፍ አድርገው እንደሚያስቡት ሁሉ የጦሆሳን ሴቶች በመጥፎ ዓይን ይመለከቱ ነበር። የዙሉ ሴቶችን መልካም ባህሪ ያላቸውና ታታሪዎች፣ የጦሆሳ ሴቶችን ደግሞ ባለጌዎችና የማይታመኑ ናቸው ብለው ያስቡም ነበር። አስቡት፣ እንደዚህ አይነት ሸውራራ አመለካከት ያለው ሰው ነበር የጎሳ ጠላቱ የሆነችውን የጦሆሳ ተወላጅ አንደኛው ልጇ ክልስ ከሆነ ሁለት ልጆቿ ጋር ያገኛት። እናቴ ለእሱ ሴተኛ አዳሪ ብቻ ሳትሆን ከነጭ ጋር የተኛች ወራዳም ነበረች። እሺ የጦሆሳ ሴት ነሽ ለካ። የወንድ ልጅ መኪና ላይ መንጠላጠልሽ በራሱ የጦሆሳ ሴት መሆንሽን በግልጽ ያሳብቃል። የሴት ማፈሪያ አላት። እናቴ አፉን እንዲዘጋ በተደጋጋሚ ብትነግረውም በስፖኪዮ መስታወት እያያትና ጣቱን እያወዛወዘ እናቴን መስደቡንና ማስፈራራቱን ቀጠለ። በመጨረሻም ይህ የጦሆሳ ሴቶች አመል ነው፣ ሁላችሁም አለሌ ናችሁ፣ ዛሬ ግን ትምህርት ሳልሰጥሽ አልለቅሽም ብሏት አረፈው። ይህንን ከተናገረ በኋላ መኪናዋን በከፍተኛ ፍጥነት መንዳት ጀመረ። መስቀለኛ መንገድ ላይ ሲደርስ ከሌላ አቅጣጫ የሚመጡ መኪኖች መኖር አለመኖራቸውን ለማረጋገጥ መኪናውን ቀዝቀዝ ያደርግና እንደገና መኪናዋን በፍጥነት ይነዳታል። አሁን ሞት በሁላችንም ላይ ማንዣበብ ጀምሯል። እናቴ ልትደፈር ትችላለች። ሁላችንንም ሊገድሉን ይችላሉ። እነዚህ ሁሉ አማራጮች ነበሯቸው። እኔ በወቅቱ ልጅ ስለነበርኩ ይከሰት የነበረው አደጋ ብዙም አልገባኝም። የእናቴ መረጋጋት ደግሞ የበለጠ አረጋግቶኛል። ምንም የተጨነቀች ሳትመስል በጣም ተረጋግታ ሁኔታውን ልታስረዳው እየሞከረች ነበር። በዚያ ላይ በጣም ደክሞኝ ስለነበር እንቅልፍ እንቅልፍ ብሎኛል። ካስቀየምንህ ይቅርታ ብሁቲ፣ እዚሁ ልታወርደን ትችላለህ አለችው። አይሆንም አላት። ችግር የለም አውርደንና በእግራችን እንሄዳለን አለችው። አይሆንም ብሎ የመኪና ዘር በሌለበት የኦክስፎርድ ጎዳና ላይ መኪናውን ማብረር ጀመረ። እኔ የሚኒባሱ ተንሸራታች በር አጠገብ ተቀምጫለሁ። እናቴ ታናሽ ወንድሜ አንድሪውን አቅፋ አጠገቤ ተቀምጣለች። በመኪናው መስኮት አሻግራ ወደ ውጭ እያየች ወደ ጆሮዬ ጠጋ ብላ ትሬቨር፣ በሚቀጥለው መስቀለኛ ላይ መኪናውን ሲያቀዘቅዝ በሩን እከፍታለሁ፣ ዘለን እንወርዳለን ብላ አንሾካሾከችልኝ። እንቅልፍ እያንጎላጀጀኝ ስለነበር የተናገረቻቸውን ቃላቶች በአግባቡ አልሰማኋቸውም። በሚቀጥለው የትራፊክ መብራት ላይ ስንደርስ ሹፌሩ ግራ ቀኙን ለማየት የመኪናውን ፍጥነት ቀነሰ። እናቴ ከመቅስፈት ተወርውራ በሩ ዘንድ ደርሳ አንሸራታ ከከፈተችው በኋላ አንገቴን አንቃ የምትችለውን ያክል አርቃ ገፈተረችኝ። ከዚያም አንድሪውን እንደ ኳስ ታቅፋው ከኋላ የተወረወረች። የአስፋልቱ ጠርዝ ገጭቶኝ ስቃይ እስኪሰማኝ ድረስ ሁሉም ነገር ህልም መስሎ ነበር የታየኝ። እናቴም አጠገቤ አረፈች። ከዚያም መንገዱ ላይ ተንከባለልን፣ ተንደባለልን። አሁን ከእንቅልፌ በደንብ ነቅቻለሁ። አእምሮዬም ከግማሽ እንቅልፍ ወጥቶ የምን ሲኦል ውስጥ ነው ያለሁት የሚል የግርምት ጥያቄ ተሞልቷል። መንከባለሌን ጨርሼ በእግሬ እንደቆምኩ ወዴት እንደምሄድ ግራ ገብቶኝ ዙሪያዬን ሳማትር እናቴም ከመንከባለሏ ተነስታ በአይኗ እየፈለገችኝ ስለነበር እንዳየችኝ ሩጥ አለችኝ። እኔና እናቴ ተያይዘን መሮጥ ጀመርን። እውነቱን ለመናገር ማንም የእኔና የእናቴን ያህል ሊሮጥ አይችልም። ለማስረዳት የሚከብድ የነበረ ቢሆንም ምን ማድረግ እንዳለብኝ ግን በደንብ ተረድቻለሁ። የሆነ እንስሳዊ መትረፈ ደመነፍሳዊነት፣ የሆነ በአመፅና በኃይል በተሞላ ዓለም ውስጥ የሚማሩት አይነት ጠባይ ውስጤን ነግሮታል። በታውንሺፕ ውስጥ ፖሊሶች የአድማ መበተኛ ልብስ ለብሰው በብረት ለበስ የታጠቁ መኪኖቻቸውና በሄሊኮፕተር ታጅበው ሲገቡ ወደ ምሽግ ሩጥ፣ ሩጥና ተደበቅ የሚባሉ ነገሮችን አውቃለሁ። እነዚህን ነገሮች ከ5 ዓመት ዕድሜ ጀምሬ ያውቃቸዋለሁ። የተለየ ሕይወት ውስጥ ኖሬ ቢሆን ኖሮ ከመኪና ላይ ስወረወር ተደናግጬ እንደ ጅል ልጅ፣ ምን ተፈጠረማ? ለምንድን ነው ጉልበቴ የተላላጠው? በማለት እጠይቃት ነበር። ይሁን እንጂ እንደዚህ አይነት ነገር አልተፈጠረም። እናቴ ሩጥ ስትለኝ እኔም መሮጥ ጀመርኩ። የሜዳ አህያ ከአንበሳ ለማምለጥ እንደምትፈረጥጠው እኔም እንዲሁ ፈረጠጥሁ። ሰዎቹ መኪናቸውን አቁመው ሊያባርሩን ወረዱ። ይሁን እንጂ የማባረር እድሉን ሳያገኙ ጥለናቸው በረን ነበር። እርግጠኛ ነኝ በሚያዩት ነገር በጣም ተደናግጠዋል። ወደ ኋላ ስመለከት በተስፋ መቁረጥና በግርምት የተሞላው ፊታቸው ዛሬም ድረስ አይረሳኝም። ምን ተፈጠረ? ሁለት ሕፃናትን የያዘች ሴት እንደዚህ መሮጥ ማን አስተማራት? የሚሉ የግርምት ጥያቄዎች እንደተሞሉ እርግጠኛ ነበር። ሰዎቹ ከሜርቪል ኮሌጅ የስፖርት ቀን ሩጫ አሸናፊዎች ጋር እየተሳፈጡ መሆኑን በጭራሽ አላወቁም። ለ24 ሰዓት አገልግሎት የሚሰጥ ቤንዚን ማደያ አግኝተን ለፖሊስ ስልክ እስከምንደውልበት ሰዓት ድረስ መሮጣችንን አላቆምንም። እስከዚህ ሰዓት ድረስ ለምን እንደምንሮጥና ምን እንደተከሰተ ሳላውቅ በደመ ነፍስና በድንጋጤ ነበር ስሮጥ የነበረው። ሩጫችንን ጨርሰን ስንቆም ነበር ምን አይነት ስቃይ ውስጥ እንደነበርኩ የተረዳሁት። እጆቼንና ክንዶቼን ስመለከት ተላልጠዋል። ሰውነቴ በሙሉ ቆሳስሎ በደም ተነክሬያለሁ። እናቴም እንደኔው ሆናለች። ይሁን እንጂ ሕፃኑ ወንድሜ ተአምር በሚመስል ሁኔታ ምንም አልሆነም። ምንድን ነው? ለምንድን ነው የሮጥነው አልኋት። ለምንድን ነው የሮጥነው ብሎ የሞኝ ጥያቄ ምንድን ነው? ሰዎቹ ሊገድሉን አልነበረም እንዴ? ይህንን አልነገርሽኝም። ዝም ብለሽ ነው ከመኪናው ላይ የገፈተርሽኝ። ነግሬህ ነበር። ለምን አልዘለልህም? ለምን አልዘለልህም? ተኝቼ ነበር እኮ። እና ሰዎቹ እንዲገድሉህ ጥዬህ መውረድ ነበረብኝ? ሰዎቹ ቢያንስ ሳይገድሉኝ በጥፊ ይቀሰቅሱኝ ነበር። ብዙ ተመላለስን። የተከሰተውን ነገር በቅጡ እስክረዳ ድረስ ከመኪና ላይ መገፍተሬ በጣም ገርሞኝና አበሳጭቶኝ ነበር። ይሁን እንጂ እናቴ ሕይወቴን አድናልኛለች። ነፍሳችን መለስ ብላ ፖሊስ መጥቶ ቤታችን እንዲያደርሰን እየጠበቅን እያለ እናቴ ቢያንስ ሕይወታችን ተርፏል፣ ተመስገን አምላኬ ስትል ሰማኋት። የ9 ዓመት ልጅ እንደመሆኔ መጠን በዚህ ሰዓት የተሻለ እውቀት ነበረኝና ጉዳዩን በዝምታ ለማለፍ አልወደድኩም። እማዬ፣ ምንም እግዚአብሔር ይመስገን የሚያስብልሽ ነገር የለም። እግዚአብሔር መኪናዋ እንድትበላሽ አድርጎ ቤት እንድትውይ ሲነግርሽ ልትሰሚው ይገባል። በእርግጠኝነት ዲያብሎስ አሞኝቶ ከቤት አውጥቶ ለዛሬው ምሽት ዳርጎናል። ትሬቨር፣ እንደዚህ አትበል። ይህ የዲያብሎስ ስራ አይደለም። ይህ የእግዚአብሔር እቅድ ነው። እግዚአብሔር እዚህ እንድንሆን የፈለገበት የራሱ ምክንያት ይኖረዋል። በዚህ ሁኔታ ውስጥም ሆነን እንደ አዲስ ተመላለስን። ስለ እግዚአብሔር ፈቃድ ብዙ ተከራከርን። በመጨረሻም ይኸውልሽማ ኢየሱስን እንደምትወጂው አውቃለሁ። ይሁን እንጂ በሚቀጥለው ሳምንት ቤታችን መጥቶ እንዲጎበኘን ልትጠይቂው ሳይገባሽ አይቀርም። ምክንያቱም በእርሱ ምክንያት እጅግ ከባድ ምሽት አሳልፈናልና አልኳት። ወዲያው የእናቴን ሳቅ ያፈነው ፊት አየሁ። ከዚያም ድምፅ አውጥታ መሳቅ ጀመረች። ሳቋን ተከትዬ መሳቅ ጀመርኩ። በዚያ ምሽት፣ በዚያ ውድቅት ሌሊት አንድ ትንሽ ልጅና እናቱ ክርናቸውና ጉልበታቸው ቆሳስሎ በደም ተለውሰውና አቧራ ለብሰው ከጎዳናው አጠገብ ካለው ነዳጅ ማደያ በሚወጣ ብርሃን እየተያዩ ስቃያቸውን ረስተው ድምፃቸውን ከፍ አድርገው መንከትከት ጀመሩ። የዘር መድሎ አመራር ወይም አፓርታይድ ስርዓት የዘረኝነት ጥግ የሆነ ስርዓት ሲሆን ለአቅመ አዳም ለመድረስ ክፍለ ዘመናትን ፈጅቶበታል። እንደ ስርዓት ማቆጥቆጥ የጀመረው የመጀመሪያው የደች ኢንዲያ ኩባንያ መርከብ እንደ አውሮፓውያን አቆጣጠር በ1652 በኬፕ ኦፍ ጉድ ሆፕ ወደብ መልህቁን ከጣለበትና ቀደም ሲል ካፕስታድ በኋላም ኬፕ ታውን የተባለውን ወደ አውሮፓና ህንድ የሚመላለሱ መርከቦች የሚያርፉበት የንግድ ኮሎኒ ከተከፈተ በኋላ ነበር። የነጮችን አገዛዝ ለማስፈን ስርዓቱ ከሀገሬው ተወላጆች ጋር ተከታታይ ጦርነቶችን አድርጓል። ታላቋ ብሪታንያ የኬፕን የንግድ ኮሎኒ እንደተቆጣጠረች የመጀመሪያዎቹ የደች ሰፋሪ የልጅ ልጆች የሀገሬውን መሬት በመውረር የራሳቸው የሆነ ማንነት በመፍጠርና ራሳቸውን አፍሪካነርስ ብለው በመጥራት የመጀመሪያው አፍሪካዊ ነጭ ጎሳ ሆኑ።
ታላቋ ብሪታንያ ባርነትን ለይስሙላ ያጠፋች ቢሆንም ባርነት በደቡብ አፍሪካ በገቢር ይከናወን ነበር። ይህንንም ያደረጉበት ዋነኛ ምክንያት ደግሞ በ18ኛው ክፍለ ዘመን አጋማሽ ላይ ወደ ሩቅ ምስራቅ መመላለሻ የነበረና ምንም ዋጋ የለውም ተብሎ የተተወ ወደብ አካባቢ ጥቂት እድለኛ ካፒታሊስቶች በዓለም ላይ ከፍተኛ መጠን ያለው የወርቅና የአልማዝ ክምችት በማግኘታቸው ነበር። እነዚህን ማዕድናት ከጥልቅ ጉድጓዶች ለማውጣት ደግሞ ክቡር ሕይወታቸውን ጭምር የሚገብሩና ጭዳ የሚሆኑ የማያቋርጥ የጥቁር ነፍሶችን አቅርቦት ያስፈልግ ነበር። የታላቋ ብሪታንያ ስርወ መንግስት መውደቁን ተከትሎ አፍሪካነርስ ደቡብ አፍሪካን ህጋዊ ውርሳቸው አድርገው የይገባናል ጥያቄ አነሱ። በአፍሪካነርስ የሚመራው የነጮቹ መንግስት በሀገሪቱ አብላጫ ቁጥር ያላቸውንና የማያቋርጥ ትግል እያደረጉ የነበሩትን ጥቁር ደቡብ አፍሪካውያንን ለማፈን አዲስና አስተማማኝ የመጨቆኛ መሳሪያ እንደሚያስፈልገው ለመረዳት ጊዜ አልፈጀበትም። በዚሁ መሰረት ህጋዊ ኮሚሽን በማቋቋም የበለጸጉ ሀገራትን ተሞክሮ ለመውሰድ እንዲሁም ስኬታማ የጭቆና መሳሪያዎችን ስኬታማ ካልሆኑ የጭቆና መሳሪያዎች ጋር ለማነጻጸርና ልምድ ለመቅሰም ወደ አውስትራሊያ፣ ኔዘርላንድና አሜሪካ ልኳል። ኮሚሽኑ ከልምድ ልውውጡ ጉዞ ሲመለስ ለመንግስት የጉዞውን ውጤት በሪፖርት መልክ ያቀረበ ሲሆን መንግስትም ይህንኑ ጥናት መሰረት በማድረግ በሰው ልጅ ታሪክ ታይቶ የማይታወቅ የዘረኝነትና የመጨቆኛ መሳሪያ ይፋ አደረገ። የዘር መድሎ አመራር ወይም አፓርታይድ አፋኝ፣ በክትትልና በህግጋት የተሞላ ስርዓት ሲሆን የተቀመረውም ጥቁሮችን ሙሉ በሙሉ በቁጥጥር ስር ለማዋል ታልሞ ነበር። የህጉ አጠቃላይ ይዘት ከ3000 በላይ ገጾች ያሉት ሲሆን ክብደቱም 10 ፓውንድ ያህል ይመዝን ነበር። ይሁን እንጂ የሚያመጣውን ጫና ማንኛውም አሜሪካዊ በቀላሉ ሊረዳው ይችላል። ምክንያቱም በአሜሪካ በመጀመሪያ የሀገሬውን ተወላጆች ከነበሩበት ስፍራ በጉልበት እንዲፈናቀሉ ከተደረጉ በኋላ ባርነትና አግልሎ ማስፈር ተከተለ። እነዚህ ሶስቱ ነገሮች በአንድ ህዝብ ላይ በአንድ ጊዜ ሲጫኑ ይህ አፓርታይድ ይባላል።